ሰላም ጤና ይስጥልኝ የንስር ሚዲያ ቤተሰቦች፣ በዛሬው ዕለት አቶ ጸጋ አራጌ በብልጽግና ፓርቲ ውስጥ አለ ያሉትን ችግር ለብልጽግና ፓርቲ የቁጥጥርና ኢንስፔክሽን ኮሚሽን ያስገቡትን ደብዳቤ እንደሚከተለው እናቀርባለን። ቀን 29/05/2014 ዓ.ም። ለብልጽግና ፓርቲ የቁጥጥርና ኢንስፔክሽን ኮሚሽን፣ አዲስ አበባ። ጉዳዩ በፓርቲያችን ብልጽግና ውስጥ እየተካሄደ ያለውን የሕግ ጥሰትና የአሰራር መዛነፍ እንዲስተካከል ስለመጠየቅ። በፓርቲው የመተዳደሪያ ደንብ አንቀጽ 15 ንዑስ አንቀጽ 2 መሠረት ፓርቲው የሚከተሉት መዋቅሮች እንዳሉት ደንግጓል። ሀ ጠቅላላ ጉባኤ፣ ለ የማዕከላዊ ኮሚቴ፣ ሐመሩ ሐ የሥራ አስፈጻሚ ኮሚቴ፣ መ ፕሬዝዳንት፣ ሰ ምክትል ፕሬዝዳንት፣ ረ የቁጥጥርና ኢንስፔክሽን ኮሚሽን፣ ሰ የፓርቲው ዋና ጽሕፈት ቤት። 1 በአንቀጽ 19 ንዑስ አንቀጽ 1 የፓርቲው ማዕከላዊ ኮሚቴ ተጠሪነቱ ለፓርቲው ጉባኤ ሆኖ ከጉባኤ እስከ ጉባኤ ፓርቲውን የሚመራ ከፍተኛ አካል ነው ብሎ ደንግጓል። በዚሁ አንቀጽ 19 ንዑስ አንቀጽ 4 ላይ ማዕከላዊ ኮሚቴው በየ6 ወሩ መደበኛ ስብሰባ ያደርጋል ይላል። በዚሁ አንቀጽ ንዑስ አንቀጽ 8 ስር የማዕከላዊ ኮሚቴውን ተግባርና ኃላፊነት በዝርዝር ሲያስቀምጥ፣ ሀ የፓርቲውን ፕሮግራምና መተዳደሪያ ደንብ የጉባኤ ውሳኔዎች ሥራ ላይ መዋላቸውን ያረጋግጣል። ለ በፓርቲው ጉባኤ በሚቀመጠው አቅጣጫና ውሳኔዎች መሠረት ፓርቲውን በበላይነት ይመራል። የፓርቲውን አጠቃላይ ፖሊሲዎች፣ ስትራቴጂዎች፣ አቅጣጫዎችና እቅዶች እንዲሁም የማስፈጸሚያ መመሪያዎችን ያመነጫል። አፈጻጸማቸውን በየጊዜው ይገመግማል። ሐመሩ ሐ የሥራ አስፈጻሚውን ሪፖርት ያዳምጣል፣ ይገመግማል፣ ውሳኔ በሚሹ ነጥቦች ላይ ይወስናል። መ በፓርቲው ፕሬዝዳንት የተፈጸመን የስምምነት የውሳኔ ሐሳብ ያጸድቃል። ሰ የፓርቲውን የምርጫ የአሰራር ስርዓት መመሪያ ያወጣል። ረ የምርጫ ስትራቴጂ ያጸድቃል። ለምርጫ የሚያደርገውን ሂደት የሚመራ የምርጫ ኮሚቴ ያቋቁማል። ሰ አስፈላጊ የሆኑ ድርጅታዊ መዋቅሮች ይዘረጋል። ሸ የሥራ አስፈጻሚ ኮሚቴ አባላትን ቁጥርና ስብጥር ይወስናል። ቀ የሥራ አስፈጻሚ ኮሚቴ አባላትን ይመርጣል። በ የማዕከላዊ ኮሚቴውን የሥራ ዕቅድና የፓርቲውን በጀት ያጸድቃል። ተ የፓርቲ አባላትን የመዋጮ አይነት መጠንና አከፋፈል በሚመለከት መመሪያ ያወጣል። ቸ በፓርቲው መተዳደሪያ ደንብ ትርጓሜ ላይ በሚኖሩ ክርክሮች ላይ ውሳኔ ይሰጣል። ነ የፓርቲውን ፕሮግራምና መተዳደሪያ ደንብ ለማስፈጸም አስፈላጊ ሌሎች ተግባራትን ያከናውናል። ኘ የፓርቲ ጉባኤ አዘጋጅ ኮሚቴ ከሥራ አስፈጻሚ ኮሚቴና ከቁጥጥር ኢንስፔክሽን ኮሚሽን በተውጣጡ አባላት ያዋቅራል። አ ለፓርቲው ፕሮግራም ደንብ ተገዢ ያልሆኑ የአመራር ብቃት የጎደላቸውን የማዕከላዊ ኮሚቴ አባላትን በ2/3 ድምፅ ያግዳል። ከ ደንቡን ለማስፈጸም የሚያስፈልጉ ዝርዝር መመሪያዎችን ያወጣል። በፓርቲው መተዳደሪያ ደንብ መሰረት ማዕከላዊ ኮሚቴው በርካታ ስልጣንና ተግባራት የተሰጠው ቢሆንም ኃላፊነቱን ለመወጣት የሚያስችል ሁኔታ መፈጠር ስላልተቻለ ከፍተኛው የፓርቲ አስፈጻሚ አካል ተገቢ አመራር ሚናውን መጫወት ተስኖት በክብር እንግድነት የተጠራ የጨዋታ ተመልካች ለመሆን እንኳን የሚያበቃውን ዕድል ተነፍጓል። 2. የተጣሱ ሕጎችና አሰራሮችን በሚመለከት ከዚህ በታች በዝርዝር ቀርበዋል። ሀ በደንቡ አንቀጽ 19 ንዑስ አንቀጽ 1 ላይ የፓርቲው ማዕከላዊ ኮሚቴ ተጠሪነቱ ለፓርቲው ጉባኤ ሆኖ ከጉባኤ እስከ ጉባኤ ፓርቲውን የሚመራ ከፍተኛ አካል ነው ተብሎ በግልጽ ተደንግጓል። በሕግ የተሰጠውን ስልጣን ተግባራዊ ያደርግ ዘንድ በዚሁ አንቀጽ በንዑስ አንቀጽ 8 ስር የማዕከላዊ ኮሚቴው ተግባርና ኃላፊነት ከፊደል ሀ እስከ ከ ድረስ በግልጽ የተቀመጠ ሲሆን ይህንኑ ኃላፊነቱን በአግባቡ እንዲወጣም ይጠበቅበታል። በሕገ ደንቡ የተሰጠውን ኃላፊነት ለመወጣት የሚያስችለውን አሰራር በደንቡ በአንቀጽ 19 በንዑስ አንቀጽ 4 እንደተደነገገው ማዕከላዊ ኮሚቴው ቢያንስ በየ6 ወሩ መደበኛ ስብሰባ እያካሄደ አስፈላጊ ሲሆንም አስቸኳይ ስብሰባ እንደሚጠራም በግልጽ አስቀምጧል። ለማዕከላዊ ኮሚቴው በደንቡ የተሰጠው ስልጣንና ተግባር አካሉ ሳያውቀው ስልጣንና ተግባሩ ሙሉ በሙሉ ተነጥቋል። ሐመርሃ ማዕከላዊ ኮሚቴው ማንም አካል በማያውቀው መንገድ ሁለት መደበኛ ስብሰባ አልፎበታል። ሶስተኛውንም መደበኛ ስብሰባ ለማሳለፍ በመንደርደር ላይ ነው። በአንጻሩ የፓርቲው ፕሬዝዳንት የፓርቲውን ከፍተኛ የስልጣን አካል የሆነውን የፓርቲ ተቋም የማዕከላዊ ኮሚቴ መደበኛ ስብሰባን በማጠፍና በመተው በሕግም በአሰራርም በሞራልም የማይመለከታቸውን ኢ መደበኛ አደረጃጀቶችን በመሰብሰብ መደበኛ የሆነውን የፓርቲ ግንባታ ስራ ወደ ጎን በመተው ኔትወርኩን አግባብ ባልሆነ ስምሪት በማጨናነቅ ጊዜ የለም በሚል ሰበብ ሕጋዊ የሆነውን የፓርቲውን የፖለቲካና የትግል መድረክ ሆን ብሎ የማቀጨጭ አቅጣጫን መከተል የፓርቲውን ቁመና በእጅጉ ጎድቶታል። የፓርቲው ጉባኤ በ2 ዓመት ተኩል መካሄድ እንዳለበት በሕግ ቢቀመጥም ማዕከላዊ ኮሚቴው በማያውቀው ሁኔታ ለ3 ዓመት ተኩል ተራዝሟል። ያለ ማዕከላዊ ኮሚቴው እውቅና መራዘሙ ሳያንስ ከ3 ዓመት በኋላ ለሚካሄደው ጉባኤ በአንቀጽ 19 በንዑስ አንቀጽ 8 ኘ የፓርቲው አዘጋጅ ኮሚቴ ከሥራ አስፈጻሚ ኮሚቴና ከቁጥጥርና ኢንስፔክሽን ኮሚሽን በተውጣጡ አባላት ማዕከላዊ ኮሚቴው ያቋቁማል ቢልም ይህንኑ ሥራ እንዲሠራ ማዕከላዊ ኮሚቴው ለማንኛውም አካል ውክልና ባልሰጠበት ሁኔታ ሕገወጥ አዘጋጅ ኮሚቴ በማን እንደተቋቋመ የማይታወቅ የጉባኤ ዝግጅት እየመራ ማዕከላዊ ኮሚቴው እንደ አካል የማያውቀውን ሰነድ ቀጥሎ ላለ መዋቅርና አባላት እያወረደ ሲያደናግር እየተመለከትን ነው። በዚሁ አንቀጽ 19 ንዑስ አንቀጽ 8 በማዕከላዊ ኮሚቴው ዓመታዊ የሥራ ዕቅድና በጀት ያጸድቃል ቢልም የ2014 በጀት ዓመት የፓርቲው ዕቅድና በጀት ማዕከላዊ ኮሚቴው አላጸደቀም። ለማንም አካል ውክልናም አልሰጠም። በዚህም ምክንያት የፓርቲው ሀብትና ንብረት ከፍተኛ ምዝበራ እየደረሰበት ነው። ለምሳሌ በአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት 60 ሚሊዮን ብር በቅርንጫፍ ጽሕፈት ቤቱ አመራሮች ተከፋፍለው የወሰዱት ሲሆን ከ100 ሚሊዮን ብር በላይ ደግሞ ከሕጋዊ አሰራር ውጪ ለብክነት መዳረጉን መረጃዎች ያመለክታሉ። በአንቀጽ 17 ንዑስ አንቀጽ 4 የጉባኤ ተሳታፊዎች ቁጥርና ስብጥር ማዕከላዊ ኮሚቴው በሚያወጣው መመሪያ ተግባራዊ ይደረጋል ቢልም ማዕከላዊ ኮሚቴው መመሪያም አላወጣም፣ ውክልናም አልሰጠም። ነገር ግን የጉባኤው ተሳታፊዎች ምርጫ ለቅርንጫፍ ጽሕፈት ቤት በኮንፈረንስ እንዲያስመርጡ ተልዕኮ ተሰጥቷል። 3. የፓርቲው ሕግና አሰራር ባለመከበሩ ወይም በመጣሱ በፓርቲውና በአባላቱ ላይ የደረሰ ጉዳትና ተጽዕኖ በሚመለከት ሀ በፓርቲው ውስጥ ዲሞክራሲያዊ አሰራር እየቀረ በጸረ ዲሞክራሲያዊ አሰራር እየተተካ፣ የጋራ ተሳትፏዊ አሰራር እየቀረ በግለሰብ የግል ፍላጎትና በተናጠላዊ እንቅስቃሴ ሁሉም ነገር እየተሰራ ፓርቲው የግለሰብ ተንቀሳቃሽ ንብረት እስኪመስል ድረስ ተቋማዊ ህልውናውን እስከ ማጣት ሊያደርስ የሚያስችል የህልውና አደጋ ተደቅኖበታል። የፓርቲው ስራ አስፈጻሚ ኮሚቴ አባላት በተቋማዊ አሰራር ስርዓት ስትጠይቋቸው ሁሉም በፓርቲው ደረጃ የሚሰራውን እንደማያውቁና መረጃ እንደሌላቸው ይነግሩናል። ለአንድ ትልቅ ፓርቲ ከዚህ በላይ የሚያሳፍር ነገር ከቶውንም ሊኖር አይችልም። ስለ ብልጽግና ፓርቲ ከብልጽግና አመራር ይልቅ አንዳንድ የተቃዋሚ ፓርቲ አባላት ጠለቅ ያለ መረጃ ሳይኖራቸው እንደማይቀር አባላት ያላቸውን የጥርጣሬ መንፈስና ስጋት በመገለል ስሜት ሲገልጹም ይስተዋላል። በፓርቲው የውስጥ ጉዳይ አመራርም ይሁን አባላት ለምን የሚል ጥያቄ ካነሱና ጠንካራ የመከራከሪያ ሐሳብ ካቀረቡ ከዘመኑ እሳቤ ጋር የማይሄድ ፍረጃ በመለጠፍ አመራሩንና አባላቱን ማሸማቀቅ፣ ማሳደድ፣ ፈራጅ ፈቃድ ያለው ብሔርተኛና ጽንፈኛ ሆኖ እያለ ሌላውን ብሔርተኛና ጽንፈኛ እያለ ሲያሸማቅቅ መዋል የዕለት ተዕለት ሥራ ሆኖ የመተማመንና የተግባቦት ፖለቲካ ከማራመድ ይልቅ የስጋትና የጥርጣሬ የፖለቲካ ምህዳር በፓርቲው ውስጥ ተፈጥሯል። ሐመርዋ የብልጽግና ፓርቲ በመላ ሀገሪቱ በዜጎች ዘንድ ብሔራዊ መግባባትን ለመፍጠር ሁሉን አቀፍና አካታች የሆነ ሀገራዊ ምክክር መድረክ ለመፍጠር የሚያስችል አስቸኳይ ሁኔታን እፈጥራለሁ ብሎ የሕግ ማዕቀፍ ማዘጋጀቱ በመልካም ገጽታው የምንመለከተው ሆኖ፣ ነገር ግን የራሷ አሮባት የሰው ታማስላለች እንደሚለው በመጀመሪያ ደረጃ በራሱ ፓርቲ ውስጥ መግባባት መፍጠር ተስኖት ከዚህ መውጫ ሕጋዊ የፖለቲካ መድረኮችን በማጠፍ በራሱ ውስጥ መግባባትን መፍጠር ያልቻለና የተሳነ ሆኖ ሳለ አካታች የሆነ አገራዊ የምክክር መድረክ ሂደቱና ውጤቱ የተፈለገውን ዓላማ ያሳካል ብሎ ለማሰብና ለመገመት የሚቻል አይሆንም። የምርጫ ማስፈጸሚያ መመሪያ በማዕከላዊ ኮሚቴው ጸድቆ ስራ ላይ ባለመዋሉ ከእጩ ዝግጅት እስከ ውጤቱ አገላለጽ ድረስ ዘርፈ ብዙ ችግሮች ተከስተዋል። ለምሳሌ የምርጫ ውጤቱን ብንመለከት ከ30 ሺህ በላይ ድምፅ ከተወዳዳሪዎቻቸው ብልጫ ያገኙ የብልጽግና ፓርቲ እጩዎች እንዲወድቁ ተደርጎ በመቶዎች የሚቆጠሩ ድምፅ ብልጫ አምጥቷል የተባለ የብልጽግና እጩ ባለወንበር ሆኖ ተፈናጧል። ይህ ውጤት በመራጩም ሕዝብ ይሁን በብልጽግና እጩዎችና አባላት ውስጥ ከፍተኛ ጥርጣሬ ጥሎ ከማለፉም በላይ ውጤት የሚገልጸውና ይፋ የሚያደርገው ምርጫ ቦርድ ነው በማለት ለማንም ግልጽ ያልሆነና ድብቅ ሴራ እንደተፈጸመ መጠራጠር አይቻልም። የምርጫው የአፈጻጸም ሂደት በማዕከላዊ ኮሚቴ እንደ አካል ስላልተገመገመ ሁሉም የየራሱን ትርጉም በተናጠል ይዞ ከማለፍ በላይ የደረሰበት የጋራ መደምደሚያ የለም። በምርጫ ተወዳድረውም ይሁን በምርጫ ያልተወዳደሩ ፓርቲዎች በምርጫ ያሸነፈው ብልጽግና ፓርቲ ስልጣን አጋራለሁ ብሎ መግለጫ ሲሰጥም ይሁን ሲተገብር በፓርቲው ውስጥ ስልጣን የተሰጠው ማዕከላዊ ኮሚቴ መክሮበት ወይም አምኖበት መሆን ሲገባው ይህንን እንዲወስን ውክልና ለማንም አካል ባልሰጠበት ሁኔታ ከፓርቲው ማዕከላዊ ኮሚቴ እውቅናና ስምምነት ውጭ የተደረገ በመሆኑ ፓርቲው የአካሉ መሆኑ ቀርቶ የግለሰብ የግል ንብረት እንደሆነ አስቆጥሮታል። የትግራይ ወራሪ ኃይል ከ2013 ሰኔ ወር ጀምሮ የአማራና አፋር ክልሎችን በሰው ማዕከል አጥለቅልቆ ወረራ መፈጸሙ ግልጽ ነው። ነገር ግን በዚህ ጊዜ ውስጥ እስካሁን ድረስ የሁለቱ ክልሎች ሰብአዊና ቁሳዊ ሀብታቸው በወደመበት፣ አገሪቱ ባልተገመተ ሁኔታ የህልውና አደጋ ውስጥ በወደቀችበት ሁኔታ ሁለቱ ክልሎች ሙሉ የመንግስት በጀት፣ የህዝብ ሀብትና ሙሉ አቅማቸውን ለጦርነት ባዋሉበት ሁኔታና አሁንም መቋጫ ባላገኘ ጦርነት ውስጥ እየተሰቃዩ ባሉበት ሁኔታ ማዕከላዊ ኮሚቴው እንደ አካል በዚህ ትልቅ አጀንዳ ላይ አለመወያየቱ ትዝብትም ግርምትም ከመፍጠሩም በላይ የፓርቲው ፕሬዝዳንት ለአካሉ ያላቸውን ፖለቲካዊ ንቀትና ሞራላዊ ድፍረት የምንረዳበት ግልጽ ሁኔታ ነው። ፓርቲው ራሱን በጥልቀት አለመገምገሙ በማንኛውም የፓርቲ ይሁን የመንግስት ስራ የዕቅድ አፈጻጸም ግምገማ ነገሮችን በጥልቀት ከመገምገምና ከማየት ይልቅ ነገሮችን በለብለብና ግልብ በሆነ የግምገማ የአቀራረብ ስልት የተገኙ ትንንሽ ውጤቶችን ከልካቸው በላይ አግዝፎ በማየትና ለጥጦ በመመልከት በስራው ሂደት ያለፈውም ያላለፈውም የነበረውም ያልነበረውም በድል በመሳከር ቀሪውን ስራ በጥራት አቅዶ ባለመፈጸም አገርና ሕዝብን ለመገመት የማይቻል ዋጋ አስከፍሏል። 4. የቁጥጥርና ኢንስፔክሽን ኮሚሽን አስቸኳይ ማስተካከያ እንዲያደርግና በ48 ሰዓት ውስጥ ምላሽ እንዲሰጠኝ የምፈልገው 4.1 በደንቡ አንቀጽ 19 ንዑስ አንቀጽ 8 ፐ መሰረት አሁን የተደራጀው ህገወጥ የጉባኤ አዘጋጅ ኮሚቴ ስራውን አቁሞ ስልጣን በተሰጠው ማዕከላዊ ኮሚቴ አዘጋጅ ኮሚቴው ተቋቁሞ ስራውን እንዲጀምር እንዲደረግ። 4.2 ሁለት ጊዜ መደበኛ ስብሰባውን ያለምንም ምክንያት በመተውና ሶስተኛውንም መደበኛ ስብሰባ ለመተው በዝግጅት ላይ ያሉት የፓርቲው ፕሬዝዳንትና ምክትል ፕሬዝዳንት ያለምንም ቅድመ ሁኔታ የማዕከላዊ ኮሚቴውን መደበኛ ስብሰባ እንዲጠሩ እንዲደረግ። 4.3 በሕገ ወጥ የጉባኤ አዘጋጅ ኮሚቴ የተዘጋጀ ለአመራርና ለአባላት መወያያ የወረደው ሰነድ ተሰብስቦ እንደ አካል ማዕከላዊ ኮሚቴው የተወያየበትና ያጸደቀው ሰነድ በደንቡ መሰረት እንዲወርድ እንዲደረግ። 4.4 በፓርቲው ውስጥ የሚካሄደው ፖለቲካዊ ውይይት በየትኛውም ደረጃ ያለው አመራርና አባላት ከልካይና ፈቃጅ፣ ሰጪና ነሺ፣ ፈራጅና ተፈራጅ፣ ጠያቂና ተጠያቂ በሌለበት ሁኔታ ነፃና ዲሞክራሲያዊ ውይይት እየተካሄደ መሆኑን የሚያረጋግጥ ሥራ መስራት። 4.5 የፓርቲው ማዕከላዊ ኮሚቴ እንደ አካልም ይሁን እንደ ግለሰብ ማዕከላዊ ኮሚቴው ተስማምቶ በሚያዘጋጀው የመገምገሚያ ነጥብ መሰረት ተገምግሞ ተጠያቂነት እንዲረጋገጥ። 4.6 የፓርቲውን ደንብና የአሰራር ስርዓት ጥሰት እንዲሁም በፓርቲው ውስጥ ውስብስብ ችግር የፈጠሩ የፓርቲው መሪዎች በደንቡ መሰረት ተጠያቂ እንዲሆኑ። 4.7 ለብክነት የተዳረገው የፓርቲ ሀብትና ንብረት በሚመለከተው ስልጣን ባለው አካል ተጣርቶ ከጉባኤ በፊት እንዲቀርብ። 4.8 የስድስተኛው ሀገራዊና ክልላዊ ምርጫ ሂደትና ውጤት በዝርዝር እንዲገመገም እንዲደረግ። 4.9 የትግራይ ወራሪ ኃይል የወረራ መነሻና መዳረሻ ሂደት ራሱን ችሎ በማዕከላዊ ኮሚቴው እንዲገመገም እንዲደረግ። 4.10 የጉባኤ ተሳታፊዎች ቁጥርና ስብጥር በደንቡ አንቀጽ 17 ንዑስ አንቀጽ 4 መሰረት መመሪያ የማውጣት ስልጣን የማዕከላዊ ኮሚቴ ስለሆነ በሕገወጥ አዘጋጅ ኮሚቴ የተዘጋጀውን የተሳታፊ መጠንና የስብጥር መመሪያ ያለምንም ቅድመ ሁኔታ ቆሞ ስልጣን ባለው አካል ጸድቆና ታውቆ እንዲፈጸም እንዲደረግ የቁጥጥርና ኢንስፔክሽን ኮሚሽን በአክብሮት እጠይቃለሁ። ኮሚሽኑ ያቀረብኩትን ጥያቄ በ48 ሰዓት ውስጥ የጽሑፍ ምላሽ የማይሰጠኝ ከሆነ ፓርቲውን ለማስተዳደር ስልጣን ለተሰጠው ለብሔራዊ ምርጫ ቦርድ ለማቅረብ የምገደድ መሆኑን ከወዲሁ ለማሳወቅ እወዳለሁ። ጸጋ አራጌ፣ የብልጽግና ማዕከላዊ ኮሚቴ አባል። ግልባጭ ለብልጽግና ፓርቲ ፕሬዝዳንት፣ ለብልጽግና ፓርቲ ምክትል ፕሬዝዳንት፣ አዲስ አበባ።